ተወዳጁ የአውሮፓ ሻምፒዮንስ ሊግ ድልድል ይፋ ተደርጓል። እንደዚሁም ደግሞ አርሰናሎች በካይ ሃቨርትዝ ጉዳይ ውሳኔ ላይ ደርሰዋል። እነዚህና ሌሎችን ስፖርታዊ ጉዳዮች ወደ እናንተ አደርሳለሁ። Like እና subscribe ያደርጋችሁ አብራችሁን ቆዩ። ወደ ስፖርታዊ ጉዳዮቻችን፣ እንደሚታወቀው በመጀመሪያው የእንግሊዝ ፕሪሚየር ሊግ ጨዋታ አርሰናሎች ወደ ኦልድ ትራፎርድ ሄደው ነበር ጨዋታቸውን ያከናወኑት። ከዛ ጨዋታ በኋላ ግን ካይ ሃቨርትዝ ጉዳት ተሰማ። እንደዚሁም ደግሞ በካይ ሃቨርትዝ ምክንያት ወዲያው እርምጃ ወስደው ኤቤሬቺ ኤዜን እንዳስፈረሙ ይታወቃል ማለት ነው። ሆኖም ግን የካይ ሃቨርትዝ ጉዳት ምን ያክል ነው የሚለው እስካሁን ድረስ አልታወቀም ነበር። ዛሬ ግን ዴቪድ ኦርንስቴን መረጃ ይዞ ወጥቷል ማለት ነው። ይኸውም ምንድነው? ካይ ሃቨርትዝ የጉልበት ጉዳት ነው ያጋጠመው። ስለዚህ በዚህ ጉዳት አርሰናሎች የቀዶ ጥገና እንዲያደርግ ወስነዋል ማለት ነው። ምክንያቱም ይህን ለመወሰን ነበር እስከዛሬ ድረስ የቆዩት። ሆኖም ግን ይህ ጉዳት ከባድ እንዳልሆነና በቅርብ ጊዜያት ውስጥ ወደ ጤንነቱ እንደሚመለስ ተነግሯል። በነገራችን ላይ ያን ያህል እንደተፈራውም ከባድ ጉዳት አልገጠመውም። ዴቪድ ኦርንስቴን የሚለው እስከ 9 ሳምንታት ብቻ ከሜዳ ይርቃል። ከዛም በኋላ ግን ተመልሶ ጨዋታውንም ያከናውናል። ስለዚህ ያን ያህል ከባድ የሚባል አይደለም የሚል መረጃ ይዞ ወጥቷል ማለት ነው። በሌላ በኩል አርሰናሎች ደግሞ ኤዜን ወደ ክለባቸው ሲቀላቅሉት እንደሚታወቀው ካይ ሃቨርትዝ የአጥቂ መስመር ተጫዋች ነው። በተለይም ደግሞ false nine ላይ የሚጫወት ተጫዋች ነው። ስለዚህ ኤቤሬቺ ኤዜን ወደ አርሰናል ሲቀላቅሉት በካይ ሃቨርትዝ መጎዳት ምክንያት ነው ነው የተባለው። ያ ማለት ግን ልክ ካይ ሃቨርትዝ በሚጫወት ቦታ ላይ exactly ደግሞ ኤዜ ይጫወታል ማለት አይደለም። ስለዚህ የ formation ለውጥ ያመጣል። አሁን ግን እየተነገረ ያለው ምንድን ነው? አዲሱ መረጃ የአርሰናል ባለስልጣናትና ሚኬል አርቴታ ይህን ልጅ የሚመለከቱት እንደ 10 ቁጥር ተጫዋች ነው። ስለዚህ የግራ መስመር ክፍተት እንዳለበት ደግሞ አርሰናል ይታወቃል። ስለዚህ ዴቪድ ኦርንስቴን ደግሞ ምንድን ያለ፣ አርሰናሎች በዚህ ክረምት ዝውውር ላይ ሁሉንም ነገር ማጠናቀቅ እንደሚፈልጉና አሉ የሚባሉ ክፍተቶችን ሁሉ በዚህ ክረምት መድፈን የአርሰናል ዓላማ ነው ነው የሚለው። ያ ማለት እንደ ክፍተት አርሰናል እስካሁን ድረስ በግራ በኩል እንዳለበት እየተነገረ ነው ማለት ነው። እነዚህ ነገሮች አገጣጥመን ስንመለከት አርሰናሎች ድምጣቸውን አጥፍተው ከመጋረጃ ጀርባ ስራቸውን እየሰሩ ነው። በምን ምን ለማድረግ? የግራ መስመር ተጫዋች ለማምጣት። ይህ ደግሞ ሊሆን የሚችለው ከዝውውሩ የመጨረሻው ቀናት ላይ እንደዚህ አይነት ክስተቶች surprise transfer ሊኖር ይችላል በአርሰናል በኩል እየተባለ ያለው። ዋናው ነገር ግን በዛሬው ዕለት እየተሰማ ያለው የኪቪዮር ጉዳይ ነው። በኪቪዮርና በሂንካፔ ጉዳይ አርሰናሎች ሂንካፔን ለማስፈረም ድርድር ላይ እንዳሉ ተሰምቷል። ሆኖም ግን ኪቪዮር ደግሞ ከክለቡ የሚለቅ ከሆነ ነው። በነገራችን ላይ አርሰናሎች እና የአርሰናል ሙሉ ባለስልጣኑ ኪቪዮር እንዲወጣ አይፈልግም፣ ሚኬል አርቴታን ጨምሮ ማለት ነው። ሆኖም ግን ኪቪዮር ደግሞ መውጣት ፈልጓል። ቀጣይ ዓመት የዓለም ዋንጫ ጨዋታ ስላለ በቂ የመጫወቻ ጊዜ ማግኘት ስለሚፈልግ ከአርሰናል መውጣት ፈልጓል። በዛ ምክንያት ይህ ልጅ ከፖርቶ ጋር ንግግር እያደረገ ነው። እንደውም ዛሬ እየተነገሩ ባሉ ሪፖርቶች መሰረት ኪቪዮር almost ስምምነት ላይ ደርሷል ከፖርቶ ጋር። ስለዚህ እሱ ደግሞ እየተጠባበቀ ያለው የአርሰናልና የፖርቶን የክለብ ለክለብ ስምምነት እየተጠባበቀ ነው። ከዛም በኋላ አረንጓዴ መብራት ከበራለት ቀጥታ የሕክምና ምርመራውን ለማድረግ ወደ ፖርቶ ለመሄድ እየተዘጋጀ ነው እየተባለ ነው ያለው። ሆኖም ግን አርሰናሎች ደግሞ ፍቃድ ሊሰጡት የሚችሉት የሂንካፔን ጉዳይ ካጠናቀቁ በኋላ ነው። ካጠናቀቁ ወይም ደግሞ ለማግኘት እርግጠኛ ከሆነ በኋላ ፍቃድ ይሰጡታል ተብሎ እየተጠበቀ ነው ያለው። ስለዚህ አርሰናሎች በዛሬው ዕለት ደግሞ በተለያዩ ሪፖርቶች ሲወጣ የነበረው ሂንካፔን ለማስፈረም ጥረታቸውን ቀጥለዋል። ሆኖም ግን ይህንን ተጫዋች ወደ አርሰናል ሊያዘዋውሩት የሚችሉት 60 ሚሊዮን ዩሮ ነው እየተጠየቀበት ያለው። አርሰናሎች ከዛ በታች ለማስፈረም እየፈለጉ ነው። ፋብሪዚዮ ሮማኖ ግን የሚለው ይህን ተጫዋች ማስፈረም የሚፈልጉት አርሰናሎች በውሰት ነው ነው የሚለው። መጨረሻ ግን የአመቱ መጨረሻ ላይ የመግዛት ግዴታ ውል ላይ ተካቶላቸው በዚህ አመት ግን መክፈል የሚፈልጉት በውሰት ክፍያ አምጥተው ልጁን ማስፈረም ይፈልጋሉ። የዛኔ ኪቪዮር ደግሞ ፍቃድ ይሰጠውና ወደ ፖርቶ ይዘዋወራል ተብሎ ይጠበቃል ማለት ነው። ስለዚህ ኪቪዮር ሰሞኑን እልባት ያገኛል። በእርግጥ የዝውውር መስኮቱ ሊዘጋ ጥቂት ቀናት ብቻ ነው የቀሩት። ስለዚህ በእነዚህ ሳምንታት ውስጥ አርሰናሎች ብዙ ተጫዋቾችን፣ ሳምንታት ሳይሆን ቀናት ናቸው፣ ብዙ ተጫዋቾችን ሊለቁ እንደሚችሉ ይጠበቃል። ከዛ መካከል ግን አሁን ከፊት መስመር ያለው ተጫዋች ኪቪዮር ነው። ኪቪዮር ከወጣ ደግሞ ሂንካፒ ወደ አርሰናል ለመምጣት በዝግጅት ላይ ነው ማለት ነው። በሌላ በኩል ደግሞ ቀደም ሲል እንዳስተዋወቅኳችሁ የሻምፒዮንስ ሊግ ድልድል ይፋ ተደርጓል። ስለዚህ ማን ከማን ደረሰው የሚለውን እስኪ ወደ እናንተ ላድርስ። ከቸልሲን ጀምር። ቸልሲዎች በሜዳቸው ባርሴሎናን ያስተናግዳሉ መጀመሪያ፣ ከዛ ቤኔፊካ፣ አያክስና ፓፎስ እነዚህን በሜዳቸው የሚያስተናግዷቸው ናቸው። ሌላ አራቱ ደግሞ ከሜዳቸው ውጭ ናቸው። ባየር ሙኒክ፣ አታላንታ፣ ናፖሊና ካራባህ እነዚህ ከሜዳ ውጭ የሚያደርጋቸው ግጥሚያዎች ናቸው። ስለዚህ ባርሴሎና፣ ቤኔፊካ፣ አያክስ፣ ፓፎስ፣ ባየር ሙኒክ፣ አታላንታ፣ ናፖሊ፣ ካራባህ እነዚህ የቼልሲ ድልድል ነው። ማንቸስተር ሲቲ ደግሞ ማንቸስተር ሲቲ በሜዳው የሚያደርጋቸው ጨዋታዎች ዶርትሙንድ፣ ባየር ሊቨርኩሰን እዛው ጀርመን ማለት ነው፣ ናፖሊ፣ ጋላታ ሰራይ እነዚህ በሜዳው ናቸው አራቱ። ሪያል ማድሪድ፣ ቪያሪያል፣ ቦዶ እና ሞናኮ እነዚህ ደግሞ ከሜዳው ውጭ ሄዶ የሚገጥማቸው ጨዋታዎች ናቸው። እንደዚሁም ደግሞ ሌላው የእንግሊዝ ክለብ ሊቨርፑል፣ የእንግሊዝ ፕሪሚየር ሊግ ሻምፒዮኑ ሊቨርፑል ሪያል ማድሪድን ይገጥማል። አትሌቲኮ ማድሪድን፣ ፒኤስቪን፣ ካራባህ እነዚህን አራቱን ማድሪድ፣ አትሌቲኮ ማድሪድ፣ ፒኤስቪ፣ ካራባህ እነዚህ በሜዳው የሚያደርጋቸው ጨዋታዎች ሲሆኑ ኢንተር ሚላን፣ ፍራንክፈርት፣ ማርሴና ጋላታ ሰራይ ደግሞ away match ናቸው ማለት ነው የሊቨርፑል። የአርሰናል ደግሞ ባየር ሙኒክ፣ ኢንተር ሚላን፣ ባየር ሙኒክ በሜዳው ነው። ኢንተር ሚላን away፣ አትሌቲኮ ማድሪድ ደግሞ በሜዳው፣ ክለብ ብሩዥ away ነው። ኦሎምፒያኮስ home፣ ስላቫ ፕራግ home፣ አትሌቲክ ቢልባኦ away። እነዚህን አርሰናሎች እንደዚሁ ይገጥማሉ ማለት ነው። ቀሪዎቹን በነገው የስፖርት መረጃ ይዤ እመጣለሁኝ። Like እና subscribe ያደረጋችሁ ቱቱ ሰናይ ጊዜ።